ኢትዮጵያ ውስጥ የሚደረገው ጦርነት በሰላማዊ ሰዎች ላይ የሚያደርሰውን ጉዳት ለመቀነስ በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል ሂዩማን ራይትስ ዎች ጠየቀ። አዣንስ ፍራንስ ፕሬስ የጠቀሰው የመብት ተሟጋቹ ድርጅት መግለጫ እንደሚለው ግጭት ከሚደረግባቸው አካባቢዎች የሚወጡ ታሪኮች አስደንጋጭ ናቸው። የሂውማን ራይትስ ዎች የአካባቢ የበላይ ኃላፊ ላኢቲሺያ ባድር እንዳሉት ጥቃቱ ምግብ በሚያድሉ የእርዳታ ሰራተኞችን ጨምሮ በሰላማዊ ሰዎች ላይ ያደረሰው ጉዳት፣ ያጠፋው ንብረትና ያስከተለው ከፍተኛ መፈናቀል ሊነገር ከሚችለው በላይ ነው። ኃላፊዋ እንደሚሉት ዩናይትድ ስቴትስ፣ የአውሮፓ ህብረትና የጸጥታው ጥበቃ ምክር ቤት ሰላማዊ ሰዎችን ከጥቃት ለመከላከል የተመረጠ ያሉትን ማዕቀብና የጦር መሳሪያ እገዳን ጨምሮ ተገቢውን እርምጃ መውሰድ አለባቸው። የዓለም ጤና ድርጅት የበላይ ኃላፊ ቴዎድሮስ አድሃኖም በበኩላቸው ትግራይ ውስጥ የዘር ማጥፋት እንዳይፈጸም አስቸኳይ እርምጃ መወሰድ አለበት ብለዋል። ዶክተር ቴዎድሮስ እንደሚሉት ዓለም ለጉዳዩ በቂ ትኩረት አልሰጠም። ትግራይ ውስጥ የዘር ማጥፋትን ለመከላከል አሁን ያለው ጠባብ መስኮት ነው ማለታቸውንም የፈረንሳዩ ዜና አገልግሎት ጠቅሷል። ዶክተር ቴዎድሮስ አድሃኖም ህወሓት መራሹ መንግስት ስልጣን ላይ በነበረበት ዘመን የኢትዮጵያ የጤናና የውጭ ጉዳይ ሚኒስትር ነበሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ሰሜን ኢትዮጵያ ውስጥ ስለሚደረገው ውጊያ የሰጡትን አስተያየት የኢትዮጵያና የኤርትራ ዲፕሎማቶች አጣጥለው ነቀፉት። የኢትዮጵያ የኤርትራ መንግስትና ተባባሪዎቻቸው ኃይላት ሽረን ጨምሮ ሶስት ስልታዊ ከተሞችን ከህወሓት እጅ ማስለቀቃቸው እንደተሰማ ጉተሬሽ የሰሜን ኢትዮጵያው ግጭት ከቁጥጥር ውጭ እየተዛመተ ነው ብለው ነበረ። በተባበሩት መንግስታት የኢትዮጵያ አምባሳደር ታዬ አጽቀሥላሴ ትናንት የዋና ጸሐፊውን አስተያየት ምክንያተ ቢስና የተጋነነ ብለውታል። በተባበሩት መንግስታት ድርጅት የኤርትራ ቋሚ ተልዕኮ በትዊተር ያሰራጨውን መግለጫ የጠቀሰው ቢቢሲ እንደዘገበው ደግሞ ኤርትራ የጉተሬሽን አስተያየት ውድቅ አድርገዋለች። ኤምባሲው አስተያየቱን በሆነ ወገን የሚገፋ በማለት ነቅፎታልም። ጥምር ጦር ተብለው የሚጠሩት የኢትዮጵያ መንግስትና ተባባሪዎቹ ኃይላት ትናንት ከህወሓት እጅ አስለቅቀው የተቆጣጠሯት የአላማጣ ከተማ ባለሥልጣናት ከየተሰደዱበት ወደ ከተማይቱ መመለሳቸው ተነገረ። የትግራይና የአማራ ክልላዊ መስተዳድሮች በግዛት ይገባኛል ሰበብ ከሚወዛገቡባቸው አካባቢዎች አንዷ የሆነችው አላማጣን የህወሓት ኃይላት ለአንድ ዓመት ያክል ሲቆጣጠሯት ነበረ። የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው የአላማጣ የሴቶች ሕፃናት፣ ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ዘነበ ወርቅ ህብረተሰቡን ለማረጋጋት የአላማጣ ከተማ አስተዳደር አመራሮች ወደ ከተማይቱ መሄዳቸውን አረጋግጠዋል። የአላማጣ ከተማ የወጣቶች ሊግ ኃላፊ ስንታየሁ ሰይድ በበኩሉ እንዳለው የከተማይቱ ነዋሪ ከትናንት ጀምሮ ደስታውን እየገለጠ ነው። ይሁንና ወጣት ስንታየሁ ተቆርጠው የቀሩ ያላቸው የህወሓት ተዋጊዎች ጥቃት ሊከፍቱ ስለሚችሉ ህዝቡ እንዲጠነቀቅ መክሯል።
ከከተማው ራቅ ብለው በተለምዶ ጎላጆ ጊዮርጊስ የሚባል አካባቢ የተወሰነ በርካታ ምሽግ የቆፈሩበት ቦታ ስለሆነ በኤክስካቫተር እዛ አካባቢ ተኩስ እንደሚሰማ፣ ህዝባችን ሙሉ ፍጹም የሆነ ደስታ እንዲያገኝ፣ አልባሌ ዋጋ መክፈል እንዳይኖርበት ሲባል የጠላት ኃይል ሲወጣ በእኛ የሚጨፍረውን ደስታውን የሚገልጸውን ኃይል የተቆረጠ ኃይል ስለሚኖራቸው አደጋ እንዳይደርስባቸው አካባቢው ጸድቶ የዚህ ያለው ጋር ደስታችን እስክንገልጽ ድረስ ስሜቱን ተቆጣጥሮ ደስታውን ቤት ውስጥ ሆኖ ቢገልጽና ከጠላት የጥይት ኢላማ ቢድንልን ብዬ እንደ አመራርም እንደ ከተማው ነዋሪም ስሜቴንም መልእክቴንም ለማስተላለፍ ነው።
የኢትዮጵያ መንግስትና ተባባሪዎቹ ኃይላት ሽረን፣ ኮረምንና ራሷን አላማጣን መልሰው መቆጣጠራቸውን የኢትዮጵያ መንግስትና የተለያዩ ምንጮች ትናንት አረጋግጠዋል።
የሰሜን ኢትዮጵያን ጦርነት በሚቃኘው እንጀምራለን። በሰሜን ኢትዮጵያ ውጊያ የኢትዮጵያ መንግስትና ህወሀት የመንግስት ጥምር ጦር ሽረን ጨምሮ ቢያንስ ሶስት የትግራይ ከተሞችን መቆጣጠራቸውን አረጋግጠዋል። ሶስተኛ ምዕራፍ ላይ የሚገኘው ጦርነት ማለቂያው ወዴት ይሆን? የአፍሪቃ የአደራዳሪነት ሚናስ ምን ያህል ገፍቶ ዘላቂ መፍትሄ ያመጣል? ሲል የአዲስ አበባው ዘጋቢያችን ስዩም ጌቱ የህግና የሰብአዊ መብት ተንታኝን አነጋግሯል።
2 ዓመታትን ሊደፍን የ2 ሳምንታት ዕድሜ ብቻ የቀረው በሰሜን ኢትዮጵያ የተጫረው ጦርነት አሁንም እንደቀጠለ ነው። የኢትዮጵያ መንግስት ጥምር ኃይሎች ስልታዊቷን የሽሬ ከተማን ጨምሮ አላማጣና ኮረምን መቆጣጠራቸውን ገልጸው በእነዚህ አካባቢዎች ከረድኤት ድርጅቶች ጋር በመሆን አስፈላጊ ሰብአዊ እርዳታ ለማድረግ በቂ ዝግጅት መደረጉ ተገልጿል። በሰሜን ኢትዮጵያ መንግስትን የሚፋለሙ የትግራይ ኃይሎች በበኩላቸው የሽሬ ከተማ በመንግስት ኃይሎች መያዝ የተለመደ የጦርነት መገፋፋት ነው በማለት የጦርነቱን ቀጣይነት የሚያመላክት መግለጫ አውጥቷል። ይህ ጦርነት በሰብአዊ መብት፣ በሰው ሕይወትና በንብረት ላይ እያደረሰ ያለው ጫና በበርካቶች እየተወገዘ ይገኛል። በሐዋሳ ዩኒቨርሲቲ የሕግ መምህርና በኢትዮጵያ የሰብአዊ መብት ማዕከል የሰብአዊ መብት ተሟጋች አቶ በፍቃዱ ድርባ ለዶይቼ ቬለ DW በሰጡት አስተያየታቸው ጦርነቱ ተፋላሚዎችን በመጨረሻም ወደ ሰላማዊ ድርድር ካላመራ ዘለቄታዊ መፍትሄው ቅርብ አይመስልም ይላሉ።
ጦርነቱ መደምደሚያው የመጨረሻው ለሰላም እድል ሲሰጥ ነው ብዬ አስባለሁ። ምናልባት በጦርነት ብዙ ጊዜ የሚመጡ ሰላሞች በዓለም ተሞክሮም እንደምናውቀው negative peace ወይንም ደግሞ በአንድ አሸናፊነት ያለቁ ከሆኑ ማለት ነው። የጦርነት አለመኖር ማለት ግን purely ሰላም አለ ማለት አይደለም። ሩቅ መሄድ አይጠበቅብንም። ራሱ የሰሜን ጦርነት ከዚህ በፊት የዛሬ 2 ዓመት አካባቢ ወዲያውኑ መንግስት ተቆጣጥሮት ነበር። ነገር ግን backfire አድርጎ መልሶ መንግስት ለቆ እነሱም ደግሞ ከዛ በተቃራኒ አዲስ አበባ ለመድረስ ጥቂት ኪሎ ሜትሮች ቀርቷቸው ነው የተመለሱ። በጦርነት ውስጥ አንድ ወገን አሸንፎ በዘላቂነት አንድን አካባቢ ለማስተዳደር ያለው እድል በታሪክ አጋጣሚ ይህ ነው የሚባል አይደለም። በተለይ በተለይ ደግሞ እንደ ኢትዮጵያ አሁን እንደተከሰተው አይነት የጦርነት ባህሪ ያለው በጠላትነት የመታየት level ላይ ያደረሰ ጦርነት ባህሪ ስለሆነ የጦርነቱ ማብቂያ እንግዲህ ለሰላም እድል ሲሰጥ ነው ብዬ አስባለሁ።
እንደ ተንታኙ ማብራሪያ የኢትዮጵያ ጥምር ጦር እንደ ከዚህ ቀደሙ ዳግም የትግራይ ክልልን ሙሉ በሙሉ መቆጣጠርና አዲስ አስተዳደራዊ መዋቅር ማደራጀትም ለዘላቂው ሰላም ዋስትና አይደለም። በመሆኑም ተፋላሚ ኃይላቱ የኃይል ሚዛናቸው ላይ ያልተመሰረተ ከልብ ለሆነ ድርድር መሰናዳት ይኖርባቸዋልም ይላሉ።
በሁለቱም ባህሪያት ስናይ ህወሓትንም ቢሆን በሚያጠቃበት ሰዓት ድምፁን አጥፍቶ ነው የሚያጠቃው። ይሄኛው እንግዲህ ሶስተኛ ዙር ጦርነት ነው አይደለ? በዚህ ውስጥ የምናየው ህወሓቶችም ቢሆኑ ጥቃቱ ሲደርስባቸው እንጂ ቁርጠኛ የሆነ የሰላም አማራጭ ሲያሳዩ አይታይም። ስለዚህ የሁለቱም ወገን balance of power ኣቸውን እያዩ ለእርቅና ለሰላም እድል የሚሰጡ ከሆነ ትንሽ አስቸጋሪ ነው የሚሆነው ማለት ነው።
እንደው ከዚህ አንጻር አሁን በአፍሪካ ህብረት የተጀመረው የሰላም ሂደቱ ምን ያህል ተስፋ ይኖረው ይሆን?
ምናልባት ግን እዚህ ጋር አንድ clear ማድረግ ያለብን ነገር ሀያላን ሀገራት የሚሰጡት መግለጫዎች ኃይል ሚዛንን እያዩ የሚወጡ መግለጫዎች ይመስላሉ። አፍሪካ ህብረት እድሉን ግን መጠቀም አለበት። የአፍሪካ ህብረት exercise የማያደርግ ከሆነ ይህንን የተሰጠውን ኃላፊነትና እድል የዓለም አቀፉ ማህበረሰብ ደግሞ ጫና ማድረጉ አይቀርም። በዚህ ደግሞ ምዕራባውያን አብዛኛውን ድርሻ ይወስዳሉ ማለት ነው። የአፍሪካ ህብረት ያሳየው ቁርጠኝነት ምን ያህል ነው የሚለውን ደግሞ መመርመር ተገቢ ነው። የተሸፋፈነ ነው ማለት ግልጽነት ይጎለዋል። ድርድሩን ላይ ከሚሳተፉ ደግሞ አካላት እንግዲህ የኬንያው የቀድሞ ፕሬዚዳንት October 9 አልችልም ነበር ሲሉ የነበሩ፣ እኔ ጥያቄ የሆነብኝ በጣም ለኢትዮጵያና ለሰላም ሲጨነቁ የነበሩ ፕሬዚዳንት፣ በአፍሪካ ህብረት ውስጥ role ወስደው ለማደራደር ዝግጁ የነበሩ ፕሬዚዳንት፣ አሁን ኬንያን እየመሩ ያሉት ሩቶም officially ኬንያን ወክለው እንደዚህ አይነት ስራ እንዲሰሩ ኃላፊነት የተሰጣቸው ፕሬዚዳንት የሰሜኑን ጦርነት ከማደራደር እና ወደ እርቅ ከማምጣት በዘለለ ምንድን ነው አጀንዳ የሚኖራቸው የሚለውን ስታይ genuine አይደለም። መንግስት ባለስልጣናትም ህወሓትንም ቢሆን ከልቡ ወደ ድርድር እንዲመጣ ለማድረግ ጥረት የሚያስፈልገው ነው።
በትግራይ ክልል እየተካሄደ ያለው ጦርነት እንዲቆም የአህጉራትና የተባበሩት መንግስታት ድርጅት ባለስልጣናት ውትወታና ተማጽኗቸውን እያሰሙ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስን ጨምሮ ዩናይትድ ስቴትስና የአውሮፓ ህብረትም ጦርነቱ እንዲቆም ብሎም በኢትዮጵያው የውስጥ ጦርነት ተሳትፎ እያደረገ ነው ያሉት የኤርትራ መንግስት ሰራዊቱን ከኢትዮጵያ እንዲያስወጣ በማለት እየተጣሩ ይገኛሉ። ከኢትዮጵያ መንግስት ጥምር ጦር ጋር በውጊያ ላይ የሚገኘው ህዝባዊ ወያኔ ሓርነት ትግራይ ህወሓት የኤርትራ ሰራዊት ከኢትዮጵያ ኃይሎች ጋር በመሆን እያጠቁት እንደሚገኙና በተደጋጋሚ ወታደራዊ እርምጃ እንደወሰደባቸው በከዚህ በፊት መግለጫዎቹ አመልክቷል። በኢትዮጵያ መንግስት በኩል ግን ስለዚህ ጉዳይ ማስተባበያም ሆነ ማረጋገጫ አልተሰጠበትም። እንደ የህግ ባለሙያውና የሰብአዊ መብት ተሟጋቹ በፍቃዱ ድርባ ግን የኤርትራ ሰራዊት ተሳትፎ አገር አቀፋዊውን ጦርነት ወደ ዓለም አቀፋዊነት ያሸጋግረዋል።
ሌላ ሶስተኛ ሀገር በሰራዊት፣ በሎጂስቲክ፣ በሁሉም ነገር ከተሳተፈች ጦርነቱን ከ non international ወደ international የመቀየር እድል ይኖረዋል።
የኢትዮጵያ መንግስት ትናንት ሶስት የትግራይ ክልል ከተሞችን መቆጣጠሩን አስታውቋል። ከእርዳታ ድርጅቶች ጋር በመቀናጀት መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ ዝግጅት እየተደረገ እንደሆነም ገልጿል። የትግራይ ፖለቲከኞች የኢትዮጵያ መንግስት ኃይሎች ወደ ትግራይ መግባታቸው ምን አይነት ተስፋና ስጋት አሳድሮባቸዋል ስትል ሶስት ፖለቲከኞችን አነጋግራ ማህሌት ፋሲል ተከታዩን ዘገባ አጠናቅራለች።
በኢትዮጵያ በተለይም በትግራይ ክልል በተለያዩ ጊዜያት ፖለቲካዊ እንቅስቃሴ በማድረግ የሚታወቁ የተለያዩ ፖለቲከኞችን የኢትዮጵያ መከላከያ ሰራዊት የትግራይ ክልልንና የሰሜን ምዕራብ ትግራይ ዞን ሽረ ከተማን ከደቡባዊ ዞን ደግሞ አላማጣና ኮረም ከተሞችን መቆጣጠሩ ምን ተሰምቷቸዋል? ምንስ ተስፋ አድርጋቸዋል? ስንል ጥያቄዎችን አቅርበንላቸው ነበር። አቶ ሚኪያስ ተስፋዬ የትግራይ ተወላጅና ፖለቲከኛ ናቸው። መከላከያ ወደ ትግራይ በመግባቱ ምንም ተስፋ የለውም፣ በፊትም ጨለማ ነው፣ አሁንም ጨለማ ነው ይላሉ። ከተማውን መቆጣጠር ሳይሆን የትግራይ ማህበረሰብን ስነልቦና መረዳት ነው የሚያስፈልገው ይላሉ።
መከላከያ ወደ መቀሌ መግባቱ መፍትሄ ሊሆን አይችልም። ምክንያቱም ራሱ የወጣበት ምክንያትም በህዝቡ ደጀን ሊሆነኝ አልቻለም፣ ትግራይ ውስጥ ተቀባይነት የለኝም ብሎ ነው ራሱ የወጣው። ከዚህ በፊት የተናገረው በራሱ ማለት ነው። የፌዴራል መንግስት የሻዕቢያ ኃይል ደግሞ ትግራይ በኢትዮጵያ ውስጥ ሉዓላዊነት ገብቶ የትግራይን ህዝብ ጥቃት እያደረሰ ነው። ይሄንን ኃይል በዚህ ውስጥ እያለ ደግሞ የኢትዮጵያ ፖለቲካ በፍጹም ወደ አንድ ሊመጣ አይችልም። ተወሰነ እኮ ተፈተው ነበር፣ ባንክ ተከፍቶ ነበር፣ መክፈት ተጀምሮ ነበረ። አንዳንድ መሰረታዊ ጥያቄዎች እርዳታ መግባት ጀምረው ነበር። ግን ችግር መፍታት አልተቻለም ነው። ምክንያቱም ሻዕቢያ ህዝባችን ገብቶ እየጨፈጨፈ ነው። የትግራይ ማህበረሰብ ደግሞ በምግብ ወይም በዳቦ ብቻ የሚገዛ ማህበረሰብ አይደለም። ስለዚህ ከተማ ገብቶ መቆጣጠር መፍትሄ አይደለም። የሰው ጭንቅላት የትግራይን ህዝብ ስነልቦና መረዳት መቆጣጠር ያስፈልጋል። ከዚህ በፊት ጨለማ ነበረ፣ እዛ አሁንም ጨለማው እየቀጠለ ነው ያለው።
የዛሬ ዓመት የህዳሴው ግድብ ግንባታ ህዝባዊ ተሳትፎና አስተባባሪ ብሔራዊ ምክር ቤት የጽህፈት ቤት ኃላፊ ዋና ዳይሬክተር ሆነው የተሾሙት ዶክተር አረጋዊ በርሄ የህወሓት መስራች ናቸው። የኢትዮጵያ መከላከያ ሰራዊት በትግራይ ክልል የተወሰኑ ቦታዎችን ይዟል። እርስዎ እንደ አንድ የትግራይ ፖለቲከኛ ምን ተስፋ ያደርጋሉ? ምንስ ስጋት ፈጥሮበታል? ስንል ላቀረብንላቸው ጥያቄ ህወሓት ይጠፋል የሚል ተስፋ ቢኖራቸውም መንግስት ግን እንደ ከዚህ ቀደሙ የትግራይ አስተዳደሮችን ሲሾም ጥንቃቄ ማድረግ አለበት ይላሉ።
ስጋቱ እንግዲህ መንግስት እንደ ባለፈው ጊዜ የትግራይ ጊዜያዊ አስተዳደር መስርቶ ነበር። ህወሓት ወደ ጫካ ገብቶ ፈርጥጦ መዳረሻ አጥቶ ነበር። ነገር ግን ያ ጊዜያዊ አስተዳደር ደርግ ብዙ ክፍተቶችና ድክመቶች ነበሩት። አንዱና ትልቁ ድክመት ድህረ ገጽታቸው background ኣቸው የማይታወቁ ሰዎች ከፍ ያለ ስልጣን ሰጥቶ ስራ ለመስራት አስቦ ነበር፣ ለማስተዳደር። ነገር ግን እነሱ ምን ሆነው ነው የተገኙት? የህወሓት ሰላዮች፣ የህወሓት ተላላኪዎች፣ የህወሓት ካድሬዎች ሆነው ነበር finally የተገኙትና እነሱ ይሄ የጊዜያዊ አስተዳደሩ ስራን ያሽመደመዱት እነሱ ነበሩ። እንደዚህ አይነት ነገር እንዳይፈጠር አሁንም ስጋት አስፈላጊ ነው። ይህንን ታርሞ አንድ ህዝቡ የሚፈልገው አቅርቦት ደግሞ በፍጥነት፣ ህዝቡ ችግር ከባድ ችግር ውስጥ ነው ያለው። ማለት ችግሩ ለመግለጽም ቃላት ያንሱኛል። ነገር ግን እንዳሁኑ ቁሳዊ ችግርና የስነ አእምሯዊ ቁስል እንዳሁኑ አላጋጠመውም። ስለዚህ ይህን ሁሉ የሚያሽር ስራ በፍጥነት መጀመር ይኖርበታል።
ለዓመታት ለትግራይ ህዝብ መብትና ጥቅም በሰላማዊ መንገድ ስከራከር ቆይቻለሁ የሚሉት ፖለቲከኛ አቶ ጎይቶም ጸጋይ ደግሞ የኤርትራ ጦር ወደ አካባቢው ገብቷል መባሉ ትልቅ ስጋት ፈጥሮባቸዋል።
ያው ከአሁን በፊት የተከሰቱት አሁንም የማይከሰቱበት መንገድ የለም ብዬ ነው የማስበው። ከአሁን በፊት ምን ተከሰተ የሚለውን ነገር ብዙ ነገር ሰምተናል፣ ብዙ ነገር አይተናል። አሁንም ከዚሁ የተለየ ነገር ልጠብቅ አልችልም። የሌሎች ሀገሮች ኃይሎችን ጭምር ኤርትራ ገብተዋል። ከዛ ደግሞ የሆነውን አሁንም ሊደገም ነው የሚችለው የሚል ስጋት ነው። አሁን መንግስት እኔ ከተቆጣጠርኩት ባንክ ከፍታለሁ፣ ቴሌኮም ከፍታለሁ፣ የባንክ account መጠቀም ይችላል ሰው የሚል መግለጫ አውጥቶ አንብቤዋለሁ ትናንትና። የተቆጣጠርናቸው አካባቢዎች የባንክ አገልግሎት ይከፈታሉ፣ የኢንተርኔት አገልግሎቱም ሁሉም ነገር accessible ይሆናሉ service ኦችም የሚል ነው። ያልተቆጣጠረው አካባቢ ምንድነው መሆን ያለበት የሚለውን መፍትሄ አልተደረገበትም። ስለዚህ የባንክ አገልግሎት ለማግኘት በብልጽግና ስር ወይም ደግሞ በኤርትራ ስር መግባት አለብህ ማለት ነው። ይሄ ደግሞ ያው የጦርነት service ኦቹ የጦር መሳሪያ ሆነዋል ማለት ነው። ህዝብ ለመቅጫ ነው እየተጠቀመበት ያለው።
ትናንት ከሰዓት በኋላ የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሰሜን ምዕራብ ትግራይ ዞን ሽረ ከተማን ከደቡባዊ ዞን ደግሞ አላማጣና ኮረም ከተሞችን መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት ማረጋገጡ የሚታወስ ነው። የሰሜን ኢትዮጵያ ጦርነት በሺ የሚቆጠሩ ሰዎችን ለሞት በርካቶችን ለረሃብ ዳርጓል። ብዙዎችንም አፈናቅሏል። በትግራይ ክልል መሰረተ ልማቶች ከተቋረጡ ድፍን 2 ዓመት ሊሞላ የቀናት እድሜ ነው የቀረው። ሁለቱ አካላት ጦርነት አቁመው ወደ ሰላም ድርድር እንዲመጡ ጥረት ቢደረግም ግልጽ ባልሆነ ምክንያት ሊሳካ አልቻለም።
ማህሌት ፋሲል ያጠናቀረችው ዘገባ ነበር። አፍሪካውያን የራሳቸውን ችግሮች በራሳቸው የመፍታት ልምድን እንዲያዳብሩ አንድ ታዋቂ ምሁር አሳሰቡ።
ኬንያዊው ፕሮፌሰር ፓትሪክ ሉሙምባ አፍሪካውያን ችግሮቻቸው በሌሎች እንዲፈቱላቸው የሚፈቅዱ ከሆነ ለዳግም ቅኝ ግዛት ራሳቸውን አሳልፈው የሰጡ እንደሆነ ሊያውቁ ይገባል ብለዋል። አንዳንድ የአፍሪካ ሀገራት መሪዎችም ስልጣንን እንደ ርስትና ውርስ ከመቁጠር ተላቀው ለተተኪ ትውልድ ማስተላለፍ የሚያስችል ስርዓትና አሰራር ሊዘረጉ እንዲገባም አመልክተዋል። አለምነው መኮንን ከባህር ዳር ዝርዝር ዘገባ አለው።
በባህር ዳር በተካሄደው 10ኛው የጣና ፎረም ከተለያዩ ሀገሮች የተጋበዙ ምሁራን፣ ፖለቲከኞች፣ ተመራማሪዎችና የሀገር መሪዎች ተሳትፎበታል። በፎረሙ ላይ ከታደሙ ምሁራን መካከል በፓን አፍሪካን አቀንቃኝነታቸውና በአነቃቂ ንግግራቸው የሚታወቁት ኬንያዊው ፕሮፌሰር ፓትሪክ ሎች ኦቴኖ ሉሙምባ አንዱ ናቸው። ፕሮፌሰር ሉሙምባ አፍሪካ በርካታ ያልተፈቱ ችግሮች እንዳሉባት አመልክተዋል። ምክንያቶቹንም ዘርዝረዋል።
There are a number of reasons. I think some of the reasons are internal.
በአፍሪካ ለሚነሱ ግጭቶችና አለመረጋጋቶች በርካታ ምክንያቶች አሉ። የአፍሪካ እምቅ የተፈጥሮ ሀብቶች ለውጭ ሀገራት የኢንዱስትሪ ጥሬ ዕቃ ምንጭ መሆኑ ይህ በፍጹም ሊካድ አይችልም። ግለሰቦችና ቡድኖች ሀብቱን ለመቀራመት በሚያደርጉት ሩጫ የሚፈጠሩ ግጭቶችና አለመግባባቶች ለአህጉሪቱ የሰላም እጦት ከሚጠቀሱት ጥቂቶቹ ናቸው። ችግሮችን ለማስወገድና ለመፍታት እኛ አፍሪካውያን ጊዜ ሰጠን ልንወያይባቸው ይገባል። በአውሮፓና በሌሎች ሀገሮች በርካታ ተቋማት የአፍሪካን ችግሮች ለመፍታት ተቋቁመዋል። ግን ጠብ ያለ ነገር የለም። ጊዜው አሁን ነው። ራሳችን ተወያይተን ራሳችን መፍትሄ እናምጣ።
The continent took charge of our affairs and resolved our problems.
አፍሪካ ችግሮቿን ልትፈታባቸው የምትችልባቸው በርካታ ተቋማት ቢኖሯትም የሀሳብ አንድነት አለመኖርና አንድ ቋንቋ አለመናገር ለባዕዳን የቅኝ ተገዥነት እየተጋለጠች ነው። ጥንቃቄ ማድረግ ይገባልም ነው ያሉት።
Of course, we have no shortage of institutions. We have the AU, we have ECOWAS, we have East African Community, SADC, the Central African Community.
እኛ አፍሪካውያን የተቋማት ችግሮች የሉብንም። የአፍሪካ ህብረት፣ የምዕራብ አፍሪካ ኢኮኖሚክ ማህበረሰብ፣ የደቡብ አፍሪካ ልማት ማህበረሰብ፣ የምስራቅ አፍሪካ ማህበረሰብ፣ የመካከለኛው አፍሪካ ኢኮኖሚክ ማህበረሰብ፣ ማግሬብ አሉን። እነዚህ ተቋማት አንድ ድምፅ ማሰማት፣ አንድ ቋንቋ መናገር አለባቸው። ሁሌም ማስታወስ ያለብን አዲስ የቅኝ ግዛት እሳቤ እንዳለ ነው። አፍሪካን እንደገና የመቀራመት ፍላጎትና ምኞት አለ። ካልተጠነቀቅን አሁንም አፍሪካ በውጭ ኃይሎች ቁጥጥር ስር መውደቋ አይቀርም።
If we are not careful, once again, Africa is going to be controlled from outside, this time in a very subtle way.
ጣና ፎረም በአፍሪካ የሰላምና የጸጥታ ሁኔታ እንዲሻሻል ለ10 ጊዜ ያክል ውይይት ቢደረግም የአህጉሯ የሰላምና የጸጥታ ሁኔታ ብዙም መሻሻል ሳያሳይ ግጭቶች፣ የመፈንቅለ መንግስት ሙከራዎች፣ ከምርጫ ጋር የተያያዙ ችግሮች ለአህጉሪቱ ፈተና እየሆኑ ነው። ይህ ለምን ሆነ ተብለው በዶቼ ቬለ የተጠየቁት ምሁሩ አስከፊው ነገር እሱ ነው፣ ግን ተስፋ መቁረጥ አያሻም ብለዋል።
That is the pain, that is the tragedy. You remember the year 2020 was the year of silencing of the gun.
ይህ ዋናው ችግር ነው። የ2020 የአፍሪካ ህብረት መሪ ቃል ጥይት የማይሰማበት ዓመት የሚል ነበር። ግን አሁን የጥይት ድምፅ በአህጉሪቱ በከፍተኛ ሁኔታ የሚሰማበት ጊዜ ነው። ተስፋ መቁረጥ ግን አይገባም። የህመምህን ምክንያት አውቀህ ስትታከም ሌላ ህመም ሊመጣብህ ይችላል። የሆነ ሆኖ በምንም መልኩም ቢሆን በአፍሪካ ሰላም ለማምጣት የምናደርገውን ትግል ተስፋ ሳንቆርጥ መቀጠል ይኖርብናል።
We must never ever give up in our struggle to bring peace in the continent of Africa.
ፕሮፌሰር ሉሙምባ አንዳንድ የአፍሪካ ሀገራት መሪዎች ስልጣንን ውርስና ቅርስ ከማድረግ ተቆጥበው ለሀገራቸውና ለአህጉራቸው የሚበጅ ሰላማዊ የስልጣን ሽግግር ሊያመጣ የሚችል እቅድና አሰራር ሊኖራቸው እንደሚገባም አሳስበዋል።
My own position has always been
እኔ ሁሌም አቋሜ የአፍሪካ መሪ ምንም ያክል ዴሞክራቲክ ይሁን ሰፊ የህዝብ ድጋፍ የሚኖረው ለሌሎች እድል መስጠት የሚችል የስልጣን የሽግግር ስርዓት ሊቀይስ ይገባል። ማንም ቢሆን በስልጣን ላይ ለረጅም ጊዜ ሊቀመጥ አይገባውም። ለሚመራት ሀገርና ለአፍሪካ ሰላምና መረጋጋት ሲል ወንበሩን መልቀቅ ይገባዋል።
is for the country and for the continent.
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ኢትዮ ቴሌኮም በተለያዩ አማራጮች አገልግሎት መስጠት ያስችላል ያለውን አዲስ የግንኙነት ማዕከል ይፋ ማድረጉ ተሰምቷል። አዲሱ የግንኙነት ማዕከል የኢትዮ ቴሌኮም አገልግሎት ተጠቃሚ ተቋማት ወይም ድርጅቶች ማሰራጨት የሚፈልጉትን መረጃ ከየትኛውም ቦታ በፈለጉት አይነት የማህበራዊ ትስስር ገጽ አማራጭ ለደንበኞቻቸው በአንድ ጊዜ ተደራሽ የሚያደርጉበት ነው ተብሏል። ሀና ደምሴ ከአዲስ አበባ ዘገባ አላት።
የኢትዮጵያ ቴሌኮም ከደንበኞች የግንኙነት አገልግሎት ባሻገር የዲጂታል አገልግሎት በማቅረብ በሀገር ውስጥ ያሉ ድርጅቶች በዘመናዊ የቴክኖሎጂ ብልሃት ተጠቅመው ስራቸውን የተቀላጠፈ ብሎም የበለጠ ተደራሽ አገልግሎት መስጠት የሚያስችል የግንኙነት ማዕከል contact center መጀመሩን አስታውቋል። ይህ በተለያዩ አማራጮች አገልግሎት መስጠት የሚያስችል አዲስ የግንኙነት ማዕከል የኢትዮ ቴሌኮም አገልግሎት ተጠቃሚ ተቋማት ወይም ድርጅቶች ማሰራጨት የሚፈልጉትን መረጃ ከየትኛውም ቦታ በፈለጉት አይነት የማህበራዊ ትስስር ገጽ አማራጭ ለደንበኞቻቸው በአንድ ጊዜ ተደራሽ የሚያደርጉበት ነው ተብሏል። በሌላ በኩል በሀገሪቱ የተለያዩ ክፍሎች የስልክ ግንኙነት አለመኖር ቢኖርም የጥራት ችግር እንደ ልብ ተደራሽ እንዳልሆነ ይነገራል። በተለይ ከከተማ ወጣ ባሉ አካባቢዎች ችግሩ ይሰፋል። ብዙዎች ከኢትዮ ቴሌኮም በተጨማሪ ሳፋሪኮም የተሰኘው የስልክ አገልግሎት ሰጪ ድርጅት በሀገራችን መግባቱ ይህንን የአገልግሎት ተደራሽነት ችግር ሊቀርፍ ከመቻሉም በላይ ለተጠቃሚው በዋጋና በአገልግሎት የተሻለ አማራጭ እንዲኖረው ያስችላል።
የማሊ ወታደራዊ ሁንታ ስልጣን ከያዘ ወዲህ የተበላሸው የምዕራብ አፍሪቃዊቱ ሀገርና የቀድሞ ቅኝ ገዥዋ የፈረንሳይ ግንኙነት ወደ ጠብ እየተካረረ ነው። ስለ ማሊ ሰላምና ጸጥታ ትናንት በተነጋገረው የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ስብሰባ ላይ የተካፈሉት የሁለቱ ሀገራት ባለስልጣናትም አንዳቸው የሌላቸውን ሀገር መንግስት ወንጅለዋል። የማሊው ውጭ ጉዳይ ሚኒስትር አብዱላይ ዲዮፕ ለምክር ቤቱ ባደረጉት ንግግር ፈረንሳይ የምዕራብ አፍሪቃዊቱን ሀገር ሰላምና ጸጥታ ለማናጋት ታሴራለች፣ የፈረንሳይ የጦር ጀቶች የማሊን የአየር ክልል ጥሰው ይሰልላሉ በማለት ወንጅለዋታል። በተባበሩት መንግስታት ድርጅት የፈረንሳዩ አምባሳደር ኒኮላ ደ ሪቬሪ የማሊውን ውጭ ጉዳይ ሚኒስትር ውንጀላ ሐሰትና ስም ማጥፋት በማለት አጣጥለውታል። የማሊ ውጭ ጉዳይ ሚኒስትር ግን ፈረንሳይ የማሊን ሰላምና ደህንነት ለማናጋት ወንጀለኛ ካሏቸው ቡድናት ጋር እያሴረች መሆኑን የሚያረጋግጥ መረጃ ለጸጥታው ጥበቃ ምክር ቤት ለማቅረብ ቀጠሮ እንዲሰጣቸው ጠይቀዋል። በሌላ ዜና በአማጽያን፣ በአሸባሪዎች፣ በወሮ በሎች ውጊያና ግጭት፣ በመፈንቅለ መንግስትና በድርቅና ረሃብ የምትቃወሰው ማሊ ባለፉት ጥቂት ወራት መጠነኛ መሻሻል ማሳየቷን የተባበሩት መንግስታት ድርጅት አስታወቀ። በማሊ የተባበሩት መንግስታት ድርጅት ልዩ መልክተኛ ኤልጋሲም ዋኔ ለጸጥታው ጥበቃ ምክር ቤት ባቀረቡት ዘገባ እንዳሉት ባለፈው ነሐሴ የተጀመረው የሰላም ጥረት አበረታች ውጤት እያሳየ ነው። ዋኔ በፈረንሳይኛና በእንግሊዝኛ ባቀረቡት ዘገባ እንዳሉት የሰላም ሂደቱ አበረታች ቢሆንም ትንሽቱ ሀገር አሁንም ከከፍተኛ የጸጥታ ስጋት፣ ከሰብአዊ መብት ጥሰትና ሰብአዊ ቀውስ አልተላቀቀችም።
Depuis le mois d'août, le processus de paix a connu une évolution.
ካለፈው ነሐሴ ወዲህ የሰላም ሂደቱ አበረታች ለውጥ እያሳየ ነው።
Au début du mois d'août, la réunion de niveau décisionnel longtemps attendue s'est tenue et a abouti à l'approbation de la proposition du gouvernement d'intégrer 26 000 combattants dans les forces de défense et de sécurité maliennes et dans d'autres structures de l'État malien.
ለረዥም ጊዜ ሲጠበቅ የነበረው የከፍተኛ ባለስልጣናት ስብሰባ ነሐሴ መጀመሪያ ላይ ተደርጓል። ስብሰባው 26 ሺህ የቀድሞ አማጽያን የማሊን የጸጥታ፣ የመከላከያና ሌሎች የመንግስት መዋቅሮችን እንዲቀየጡ አጽድቋል።
The developments I just highlighted are unfolding against the backdrop of a very challenging security, humanitarian and human rights, very challenging security, humanitarian and human rights situation.
ይሁንና ይህ ለውጥ የታየው በጣም አስጊ የጸጥታ፣ የሰብአዊ ቀውስና የሰብአዊ መብት ጥሰት ባለበት ወቅት ነው።
በዘገባው መሰረት ማሊን ከቡርኪና ፋሶና ከኒጀር ጋር በሚያዋስነው አካባቢ አሁንም የአማጽያንና የአሸባሪዎች ጥቃት አልተለየውም። ግጭቱ ከ420 ሺህ በላይ ሕዝብ አፈናቅሏል፣ 175 ሺህ አሰድዷል፣ ከ1.8 ሚሊዮን የሚበልጥ ሕዝብ ለረሃብ አጋልጧል። ማሊ ውስጥ እንደ ግሪጎሪያኑ አቆጣጠር ከ2013 ጀምሮ 17 ሺህ የተባበሩት መንግስታት ድርጅት ሰላም አስከባሪ ሰራዊት ሰፍሯል። ሰራዊቱ እስካሁን ግን ሰላም ማስፈን አልቻለም። ኢራን ለሩሲያ እስካሁን ከሰጠችና ከምትሰጠው ሰው አልባ የጦር አውሮፕላን ወይም ድሮን በተጨማሪ የምድር ለምድር ተምዘግዛጊ ሚሳኤሎችን እንደምትሰጥ አስታወቀች። የኢራን ባለሥልጣናት እንዳሉት እስላማዊቱ ሪፐብሊክ ለሩሲያ የምትሰጠው ተጨማሪ ጦር መሳሪያ በዩክሬኑ ጦርነት ምክንያት ሩሲያ ያጋጠማትን የጦር መሳሪያ እጥረት ለማቃለል ይረዳል። የሩሲያ ጦር ከኢራን ባገኘው ሰው አልባ አውሮፕላን ሰሞኑን የዩክሬን ርዕሰ ከተማ ኪየቭን ጨምሮ በተለያዩ አካባቢዎች የሚገኙ ኢላማዎችን እየደበደበ ነው። የዩክሬን ባለሥልጣናት እንዳሉት የሩሲያ ጦር ሻሂድ በተባለው የኢራን ሰው አልባ የጦር አውሮፕላን 136 አካባቢዎችን ደብድቧል። ምዕራባውያን መንግስታት ለበርካታ ዓመታት ተደጋጋሚ ማዕቀብ የጣሉባት ኢራን እስከ 2000 ኪሎ ሜትር የሚምዘገዘግ ሚሳይል ታመርታለች። በዩክሬኑ ጦርነት ኢራን ከሩሲያ በመወገኗ ዩክሬን ከቴህራን ጋር ያላትን ግንኙነት ስታቋርጥ፣ የአውሮፓ ህብረት ደግሞ ተጨማሪ ማዕቀብ ለመጣል እየዛተ ነው። በሌላ ዜና የአውሮፓ ህብረት ምክር ቤት የዘንድሮውን የሳኻሮቭ ሽልማት ጀግና ላለው ለዩክሬን ህዝብ ሸለመ። ህብረቱ በሩሲያዊው ሳይንቲስትና የመብት ተሟጋች አንድሬ ሳኻሮቭ ስም የሰየመውን ሽልማት ለዩክሬን ህዝብ የሰጠው የሩሲያ ጦርን ወረራ ለመቋቋም ባሳየው ጽናት ምክንያት ነው። እንደ ግሪጎሪያኑ አቆጣጠር ከ1988 ጀምሮ በየዓመቱ የሚሰጠው ሽልማት 50 ሺህ ዩሮ ያስገኛል። በተያያዘ ዜና ሩሲያ በቅርቡ ከዩክሬን በኃይል በጠቀለለቻቸው አራት ግዛቶች ወታደራዊ ደንብ ደንግጋለች። ፕሬዚደንት ቭላዲሚር ፑቲን የደነገጉትን አዋጅ የሀገሪቱ ሕግ መወሰኛ ምክር ቤት ዛሬ አጽድቆታል።